ስምሽን፣ ጌታ ምን እንዳደረገልሽ።
እሺ፣ ስሜ ሙሉነሽ ላምቤቦ ይባላል።
እሺ ሙሉነሽ፣ ምንድን ነው የሆነልሽ?
ለእኔ ሊሆንልኝ ነገር ወንድሜ ከጠፋ 12 አመቱ ነው።
እሺ።
ሞቷል ብለን አስበናል። እዚህ church መጥቼም አላውቅም። ዛሬ ሁለተኛ ጊዜ ነው። በነቢይ መስፍን በኩል ጌታ ተናግሮኛል። ተስፋ የቆረጡት ነገር ሁሉ ሰኞ ሳይነጋ በተስፋ ይለመለማል አለ።
እሺ።
አመን ብዬ ተቀበልኩ።
እሰይ።
ስመጣ በቃ ሰውነቴ ደንዝዞኝ ነበረ። ምንም አምልኮ ምናምን አልገባኝም። እሱ በዘይት ነካኝ። በቃ እኔ ሁሉ ነገር ሰውነቴ ነቃ ብሏል እና አመን ብዬ ሁሉ ነገር ወሰድኩኝ።
እሰይ፣ ነቃ ያርጋችሁ። ድንዝዝ ያደረገ ስበር ይበል። አንተ በጭ በጭ አታርግ በጌታ። ይሄ ድንዝዝ ብዬ ነበረ። አያችሁ ምስክር፣ የእግዚአብሔር ሰው በዘይት ነካ ሲያደርገኝ ነቀት ያንቃክ ነው፣ ነቀት ያርገ። እሺ እናቴ እስቲ።
ከዛ ወንድሜ ከጠፋ 12 ዓመት።
12 ዓመት። እሺ።
ሞቷል ብለን አስበናል።
እሺ።
አባት እናት በሱ ምክንያት በሽተኛ ነው። አባቱ አንድ አይን ጠፍቶበታል።
እሺ።
ከዛ እኔ አዲስ አበባ በስራ በኩል መጣው። እዚህ ስመጣ ጌታ ሁሉ ነገር ይስተካከላል ብሎ በሱ ጌታ ተናግሮ አሜን ብዬ ተቀበልኩና ሄድኩኝ።
በእግዚአብሔር ሰው። እሺ። እሺ።
ስንሄድ ሰኞ ስነጋ 6 ሰዓት ስራ ላይ ነበርኩና ተስፋ የቆረጠው ወንድሜ ስልክ ደወለ።
አጨብጭብ ለእግዚአብሔር ክብር። ኧረ በጭ በጭ አታርግ። ከፍ አድርግ እጅህን። ከ12 ዓመት በላይ፣ ከ12 ዓመት በታች ዓመታትን ያስቆጠረ እንቆቅልሽን ዛሬ ማታ መልስ ይዞ ወደ አንተ ቤት ይምጣ። መልስ ይዞ ወደ አንቺ ቤት ይምጣ። የትኛውም ጥያቄ ወደ መልስ ይቀየር። አጨብጭበህ ውሰደው። እሺ።
ስልክ ደውሎ እኔ አለሁ እኮ አልሞትኩም አለ። እኔ ምንም አላልኩም። ጌታ የመስፍን አምላክ እውነት አምላክ።
ሃሌሉያ! ኧረ በጭ በጭ አይደረግም፣ አይደረግም። በኢየሱስ ክርስቶስ ስም በዚህ ዘመን የሚሰራ ጌታ፣ የሚደርስ ጌታ፣ እንባን የሚያብስ ጌታ፣ ዓመታትን ያስቆጠረ እንቆቅልሽ የሚፈታ ጌታ፣ ይሄ እልልታ፣ ይሄ ጭብጨባ፣ ይሄ ጩኸት ያንሰዋል፣ ያንሰዋል። እልልታችን ማደሪያህን ይግባ፣ ጩኸታችን ማደሪያህን ይሙላ፣ ጭብጨባችን ማደሪያህን ይሙላ። ሃሌሉያ!
ኢየሱስን።
እና ወንድምሽ ተገኘ?
አዎ ተገኘ። ይዤ መጣው እንደው አሁን።
ና። ወይኔ ወይኔ ወይኔ! ይሄ ጭብጨባ ያንሳል፣ ያንሳል። ሃሌሉያ! ያድናል ኢየሱስ። አረ ሃሌሉያ! አረ ሃሌሉያ! እግዚአብሔር በስራ ላይ ነው። እግዚአብሔር በስራ ላይ ነው። ይው እሺ፣ ቀጥይ።
ሰኞ ዕለት 6 ሰዓት ተደወለ። በቃ ካንተ ጋር እኔ መነጋገር አልፈልግም። የመስፍን ጌታ ጌታ ስለሆነ ካንተ ጎን ያለው ማን እንደሆነ ስልኩ መንገደኛ ስልክ ላይ ደወለለት። ከዛ ያ ስልኩ ባለቤቱ አገናኝ አልኩኝ። አግኝቷ ቀጥ ብለህ እንትን ደርስ መርሱ እኔ እከፍላችኋለሁ። ስለዚህ ወንድሜ ይዘክና ላይ ነን።
ሃሌሉያ! አጨብጭቡ ለጌታ ክብር።
ማስከኞ ዕለት ማስከኞ አመጣለሁ፣ ግን ማስከኞ ዕለት አልተመቸም። ሮብ ዕለት ይዤ እመጣለሁ። የሚያክል ብር አስተካክይ አለ፣ አዘጋጅተሽ ጠብቂ አለ። እሺ ስለ ብር አትጨናነቂ፣ እኔ ሁሉ ነገር አስተካክዬ እጠብቃችኋለሁ። እኔ ወንድሜ ነው የሚፈልገው፣ አንድ እሱ ብቻ ነው። በቃ ታላቁ አለ ራሱ ችሎ ወጣ። እሱ ጫታም ሆኖ በቃ ቀረ። በቃ ከዛ ጌታ ሆይ አንተ እያለ በየቦታ ነቢያቶቹ እያሉ የሰው ሕይወት አይጠፋም አልኩና በጣም አዘንኩና ሮብ ዕለት 8 ሰዓት ላይ አዲስ አበባ ይዞ ገባ።
አጨብጭቡ። የ12 ዓመት ጥያቄ፣ ለ12 ዓመት የጠፋ ወንድሟ ለእግዚአብሔር ክብር ይሁንለት። አረ ሃሌሉያ! አንድ ነገር ልንገራችሁ። አንድ ነገር መንፈስ ቅዱስ አወራኝ። እሱ ተራምዶ ሲመጣ አንድ ነገር አወራኝ ጌታ። ይኸው ታምናላችሁ? አረ ታምናላችሁ? ታምናላችሁ? በኢየሱስ ክርስቶስ ስም ዓመታት ያስቆጠረ ጥያቄያችሁ መልስ ይዞ ተራምዶ ይምጣ። አሜን ብትል ይሻልሃል። እየተራመደ ከዛ ተነስቶ እንደመጣ መልስ ከተደበቀበት ተራምዶ ይምጣ። ጮክ አድርገህ አሜን በለኛ። ምን ተሰማሽ እግዚአብሔርን ስላደረገ?
ኩኝ በጣም ደስ ብሎኛል። ቤተሰቦችም ደስ ብሏል። በቃ እነሱ አላመኑም፣ ግን ትንሽ እኔ ጋር ይቆይና እኔ እሄዳለሁ። ችግር የለም እዚህም ስራ ይጀምራል። እማ ልጅሽ በሕይወት አለ፣ አልሞትም፣ አታሰብም አልኩኝ።
አጨብጭቡ ለእግዚአብሔር ክብር። ሰላም ላንተ ይሁን። እነዚህን ዓመታቶች የት ነበርክ?
እኔ ብዙ ቦታ ላይ እኮ።
የት ማለት እንደው 12 ዓመት ሙሉ ድምፅ እንዲጠፋ ያደረገክ ምንድን ነው?
እኔ ያልደረስም ቦታ ያለ ሁሉም ቦታ እኔ ሄጃለሁ።
እንዴት ልትመጣ አሰብክ?
በቃ ከዛ እኔ እግዚአብሔር ጠብቆን እስከ ዘመዶቹ ጋር እስከሆነ አገናኝ። ግን እኔ እንጃ ራሴን አላገኘሁም።
የሚገርም ነው በጣም።
በጣም ተለይቻታለሁ። በጣም ከእናቴ ከአባቴ ጋር ተለይቼ በጣም ራሴ ብቻ ነው። እግዚአብሔር እኔ ወደዚህ ያመጣው ከዘመዶቹ ጋር አገኘው እግዚአብሔር ነው እንጂ እኔ አይደለም። ብቻ አንዱ ጓደኛ የለም፣ በጣም ብቻና እኔ ብቻ ነው ያለው። ማንም ሰው ዘመድ የለም፣ ምን የሚል ብቻ እኮ ነው። ከዛ እግዚአብሔር ብቻ የለም፣ እግዚአብሔር እንደዚህ አድርግ።
እስቲ እንደዚህ በሉት ሶስት ጊዜ፣ ሞት ተሰበረ በሉ እስቲ። ጨምሩና በሉ፣ አብዞና በሉ እስቲ። እንኳን ደስ አለሽ። እስቲ እንደዚህ አይነት ሁኔታ ውስጥ ላሉ ሰዎች፣ ብዙ ነገር ለጠፋባቸው ሰዎች እግዚአብሔር ምን እንደሚያደርግ እስቲ ንገሪያቸው። እንዲህ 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 ብለሽ እስቲ ስለዚህ እግዚአብሔር እዚህ ቤት ስለሚሰራው ጌታ እስቲ የምትይውን ነገር ተናገሪ እስቲ።
እኔ የምለው ነገር በእውነት እዚህ ቤት ጌታ አለ።
እሰይ።
በእውነት የምላችሁ የገባበት ቦታ የለም። ግን ዛሬ ሳምንት መጥቼ እዚህ ጌታ አገኘው።
አሹ።
እውነት በጣም ታምራት ነገር ሰራል።